ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘው የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ በዛሬው ዕለት 28ኛውን የነጻነት በዓሏን የምታከብረው በኤርትራ በበዓሉ ላይ አንድ ያልተለመደ አዲስ ነገር ተከስቷል። እሱም አሜሪካዊቷ ኮሜዲያን ቲፋኒ ሀዲሽ የአባቷ የትውልድ ሀገር ከሆነው ኤርትራ ዜግነት ተሰጥቷታል። ቲፋኒ ሀዲሽ በአሁኑ ሰዓት 28ኛውን የኤርትራ የነጻነት በዓል ለማክበር በኤርትራ ትገኛለች። ቴፋኒ ኤርትራን የጎበኘችው ባለፈው ዓመት አባቷን ለመጠየቅ በሄደችበት ወቅት ነበረ። በወቅቱ የኤርትራ ፕሬዚዳንት ኢሳያስ አፈወርቂን አግኝተዋለች። ቲፋኒ ሀዲሽ በሎስ አንጀለስ የተወለደች ሲሆን በተሳተፈችባቸው ተከታታይ የቴሌቪዥን ድራማዎች ወይም ፊልሞች እውቅናን አግኝታለች። በአሁኑ ሰዓትም The Last OG የተሰኘ አስቂኝ ተከታታይ የቴሌቪዥን ድራማ ላይ ትሳተፋለች ተብሏል። ወደ ሁለተኛው መረጃችን ስናልፍ ኢትዮጵያ አዲስ ለተገኘ ግዙፍ የውሃ አካል ስም እንድታወጣ እድል ተሰጥቷታል። እድል እንደተሰጣትን መንግስት አስታውቋል ተብሏል። ኢትዮጵያ በዘርፉ እያሳየች ያለውን ለውጥ ከግምት ውስጥ በማስገባት በሳይንሳዊ መለያ ቁጥሩ HD 16175 እና HD 16175 b የተሰኘ ኮከብና ኮከቧን የምትዞር ፕላኔት ለያዘ ስርዓት planetary system ዓለም አቀፉ የአስትሮኖሚ ህብረት ስያሜው በኢትዮጵያ እንዲወጣ እድሉን ሰጥቷታል። በመሆኑም ለዚህ ግዙፍ የውሃ አካል ስም በማውጣት ሂደት ኢትዮጵያውያኑ ተሳትፎ እንዲያደርጉ የጠቅላይ ሚኒስትር ጽህፈት ቤት ጥሪ አቅርቧል። በመሆኑም 920 ነጻ የስልክ መስመር አጭር የጽሁፍ መልእክት መላኪያ ዝግጁ ሆኗል። ስለዚህ 920 ላይ የፈለጋችሁትን የራሳችሁን ደስ ያላችሁን ስም በመላክ ለዚህ ለግዙፉ የውሃ ስም እንድታወጡ ተጋብዛችኋል ማለት ነው። ወደ መጨረሻው መረጃችን ስናልፍ በድሬዳዋ ዩኒቨርሲቲ የተፈጠረው ችግር ዛሬም ድረስ እልባት አላገኘም። እሁድ ምሽት ከነበረው ውጥረት በኋላ ሰኞ ውይይት ለማድረግ ተሞክሮ ነበረ። በውይይቱ ላይ በተደረሰው ስምምነትም ተማሪዎች ከማክሰኞ ጠዋት ትምህርት እንዲጀምሩ ተደርጎ ነበር። ነገር ግን ጥያቄዎቻቸውን አልተመለሱም በሚል ከማክሰኞ ከሰዓት በኋላ እስካሁን ድረስ ትምህርት እንደተቋረጠ ነው የውስጥ መረጃዎች እንግዲህ የሚያመለክቱት። ዋነኛው የተማሪዎቹ ጥያቄ እንደሆነ ከቅርብ ምንጮች የተገለጸው ሰሞኑን በተቋሙ ከተፈጠረው ችግር ጋር በተያያዘ የታሰሩ ተማሪዎች እንዲፈቱላቸው ነው ተብሏል። እንዲሁም ሌሎች በግቢው ያሉ ችግሮችን የሚመለከተው የፌዴራል መንግስት አካላት ከተቋሙ ጋር ውይይት አድርገው እንዲፈቱ እንዲፈልጉ ቅርብ የሆኑ ምንጮች ገልጸዋል። እናም ለድሬዳዋ ዩኒቨርሲቲ የፌዴራል መንግስት ትኩረት እንዲሰጥበት ስንል እንገልጻለን። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ወደ እናንተ ማቅረባችን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።